አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ይዞሽ የወጣ አለኝታ ስንቁ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በነፍስ ሕያዋን አድርጎ አስቀመጣቸው። ለአዳም 40 ለሔዋን 80 ቀን ሲሆናቸው ልጅነትን ሰጥቶ የብርሃን ዘውድ ጭኖ የብርሃን መጎናጸፊያ አጎናጽፎ አስገብቷቸዋልና። ከዕፀ በለስ በስተቀር በገነት ያለውን ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ ብሎ ለአዳም ስራ ሰርቶለታል። ገነትን እያረመ እየኮተኮተ የወራውን እየነቀለ ከዚያው እየበላ ለ7 ዓመት ትእዛዙን ጠብቆ ኖረ። ሀኬት እንዳይሰለጥንበት ነው። ይነሥእ እምዕፅ ይበልዕ ወያነብር ዘተርፎ እንዲል። ከ7 ዓመት በኋላ ሰይጣን ወደ አዳም ሂዶ ሰላም ለከ ኦ አዳም ንጉሠ ሰማያት ወምድር አለው። ንጉሠ ምድር ነኝ እንጂ ንጉሠ ሰማይ ማን አደረገኝ አለው። ነገሩን እንዳልተቀበለው አውቆ ወደ ሔዋን በመሄድ ሰላም ለኪ ኦ ሔዋን ንግሥተ ሰማያት ወምድር አላት። ሴቶች ውዳሴ ከንቱ ይወዳሉና ሰላም እግዚአብሔር የሀሉ ምስሌከ አለችው። ነገሩን እንደተቀበለችው ካወቀ በኋላ ነገር ከነገር ፍለጋ ከመንደር እንዲሉ ለያይቼ የጠየቅኳት እንደሆን ታውቅብኛለች ብሎ እግዚአብሔር በገነት ካለው ዕፅ ሁሉ እንዳትበሉ ከልክሏችኋልን አላት። ከዕፀ በለስ በስተቀር ሁሉንም ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ ፈቅዶልናል። ከዕፀ በለስ እንዳንበላ የከለከለንም ጠልቶን ሳይሆን እንዳንሞት ፈልጎ ነው አለችው። ሰይጣንም እንዳትሞቱ ፈልጎ ሳይሆን ከዕፀ በለስ በበላችሁ ቀን ዓይኖቻችሁ ተገልጠው እንደ እርሱ ክፉውንና በጎውን የምታውቁ አማልክት እንዳትሆኑ ፈልጎ ነው አላት። ወዲያው ቆርጣ መጣችና እርሷም አዳምም በሉ። በዚህ ጊዜ ጸጋቸው ተገፈፈ። ሕግን ከመተላለፋቸው በፊት እንደ ሕፃናት የማይተፋፈሩ ነበሩ። ዕፀ በለስን ከበሉ በኋላ ግን የሚተፋፈሩ ሆነዋል። ወተኀብአ አዳም ማእከለ ዕፀዊሃ ለገነት ይላል። ተሰወረ። ጌታ በሰርክ ሰኮና ብእሲ እያሰማ መጥቶ አይቴ ሀሎከ አዳም አለው። ሰማዕኩ ድምፀከ ወፈራህኩ እስመ ዕራቅየ አነ አለ። ጌታም ራቁትህን ማን ነገረህ? አትብላ ካልኩህ ከዕፀ በለስ በላህን? አለው። ብእሲት እንተ ወሀብከኒ አስፈጠተኒ፣ ትርዳህ ብለህ የሰጠኸኝ ሴት አሳሳተችኝና በላሁ አለው። እርሷንም ምንተ ኮንኪ አላት። አርዌ ምድር አስፈጠተኒ፣ እባብ አሳሳተችኝና በላሁ አለችው። አዳምና ሔዋን ዕፀ በለስን በመብላታቸው ምክንያት በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ሲኦል ተፈረደባቸው። ከገነት አስወጥቶ በገነት አንጻር ባለች በደብረ ቅዱስ አስቀመጣቸው። ስለምን ቢሉ የገነት ጣዕሟን መዓዛዋን እያሰቡ በሐዘን ላይ ሐዘን በመከራ ላይ መከራ እንዲጨምሩ ነው። አንድም ከዚህ እንጂ ያስቀመጠን ሊመልሰን ነው ብለው ተስፋ እንዳይቆርጡ። ከዕለታት አንድ ቀን እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁኝ በአንቺ ምክንያት ነው ብሎ በዓይነ መዓት ተመለከታት። ሴቶች ድንጉጦች ናቸውና ጥላው ጠፋች። መልአከ እግዚአብሔር መጥቶ በእርሷ እንደተጣላህ መታረቂያህም እርሷ ናትና አትለያት አለው። ምን ላድርግ? በእርሷ ምክንያት እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁ። እርሷስ ከማጣላት በስተቀር መታረቂያ አትሆነኝም አለው። ኢትከውነኒ ዐራቂተ እንዲል። ከሆነም አንተ ሂደህ አምጣልኝ አለው። እኔ ምን ባይ ነኝ፣ ራስህ ሂደህ አምጣት እንጂ አለው። አዳም ሲመጣ ገነት ከርቀት አይታ ከጫማው ላይ ወድቃ ይቅርታ ጠይቀዋለች። ወንዶች ሴቶችን እንዲማልዷቸው ይህ አብነት ሆኗቸው ይኖራል። ቀኖና ብንገባ ጌታ ይቅር ይለን ይሆን አለችው። እርሱማ ይቅር ባይ ነው፣ ነገር ግን አንቺ አለሽና እንደምን ይሆናል አላት። ከትእዛዝህ አልወጣም አለችው። ከሆነማ እሺ ብሎ እንደ መቀስ እንደ ሰይፍ ከምትከፋፍል ባሕር ውስጥ እርሷን ራቅ አድርጎ ቀኖና ገቡ። ስለምን አራቃት ቢሉ ጾር እንዳይቀሰቀስበት፣ አንድም ምቅዋሞን ወምጽላዮን ለአንስት ለባሕቲቶን የምትል ሕግ እንደምትሰራ በሕገ ልቡና ስለተገለጸለት 35 ቢሉ 39 ቀናት ሲሆናቸው ሰይጣን ወደ አዳም መጥቶ ፈጣሪህ ይቅር ብሎሃልና ውጣ አለው። አንተ ማነህ አለው። መልአከ እግዚአብሔር ቅዱስ ገብርኤል ነኝ አለው። ከዚህ በፊት የፍጡር ቃል ሰምቼ ከዚህ ሁሉ ደርሻለሁና ፈጣሪ ካልነገረኝ አልወጣም አለው። ያዘነ በመምሰል ቀድሞ ፈጣሪህ አትብላ ያለህን ዕፀ በለስ በልተህ ከዚህ ሁሉ ደረስህ። አሁን ደግሞ ውጣ ቢልህ አልወጣም አልህ። እኔማ ለላከኝ እነግርልሃለሁ አለና ሔዋንን ወዴት አለች አለው። ከዚህ አለችልህ ብሎ በዓይነ ምልክት ሰጠው። ወሖረ ኀበ ገራህተ ሐምሉ እንዲል ወደ ሔዋን ሂዶ በዚህ በባልሽ እወቂበት፣ ቀድሞ አትብላ የተባለውን ዕፀ በለስ በልቶ ከዚህ ሁሉ ችግር ደረሰ። ዛሬ ደግሞ ፈጣሪህ ይቅር ብሎሃልና ውጣ ብለው አልወጣም አለ አላት። አንተ ማነህ አለችው። መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ሌላ መስለው ይሆናል እንጂ ብላ ወጥታ ፈጣሪያችን መሐሪ እንኳ ነው መሐሪ ነው። በዚህ ያን ያህል ቀን እንኳን ይህን ያህል ቀን በአንድና በሁለት ቀናት ይቅር ቢለን ይቻለው የለምን? ይቅር ብሎናልና ውጣ ብላው ሰይጣን ተከትላ ሄደች። አዳምም አትለያት ተብሏልና ተከትሏት ሄደ። ይኸውም ልማድ ነው። ሰይጣን ሔዋንን፣ ሔዋን ደግሞ አዳምን ድል መንሳት። ዲያብሎስ ከፊት ከፊት እነሱ ከኋላ ከኋላ ተከታትለው ጎሮ ገነት እንደደረሱ ወደ እነርሱ ዘወር ብሎ እኔ ማን ነኝ አላቸው። መልአከ ብርሃን ቅዱስ ገብርኤል ነኝ አላልህም ነበር አሉት። ምን መልአከ ብርሃን፣ መልአከ ጽልመት ነኝ እንጂ ቀድሞ ከገነት ያስወጣዋችሁ ጋርዳኤል ነኝ አላቸው። ያን በዚህ ጊዜ ጨለማ ዋጣቸው፣ ደንግጠው ወደቁ። በሦስተኛው ቀን መልአኩ አንስቶ በደብረ ቅዱስ አስቀመጣቸው። በዚህስ አስቀምጠኸን የምግባችን ነገር እንደምን ይሁን አሉት። አዕዋፍ አዳም ከፈጣሪው ጋር በሚታረቅበት ጊዜ ልጆቹ ልጆቻችሁን እንዳይጣሏቸው ምግቡን ወስዳችሁ ስጡት አላቸው። አንድ አንድ ዘለላ ወስደው 12 ዋሻ ሞልተውለታል። የአንዱ ዋሻ ስፋት መጠነ 30 ምንዳፈ ሐጽ ይለዋል። አዳም የአዕዋፍን ቋንቋ ያውቅ ስለነበር የሚመለሱበት ቀን ተረዳ። በመንፈስ ቅዱስ አንድም በመንፈስ ቅዱስ ተገልጾለት ይሏል። አዳም የሚወዳቸው አብርር አዝርር የሚባሉ መልከ መልካም ድምፀ መልካም አዕዋፍ ነበሩ። እርሱ በእግር እነርሱ በክንፍ ተከታትለው ከእግረ ገነት ደረሱና በረው በረው ገቡ። አዳም ግን ከውጭ ቀረ። ሰይጣን ይህን አየና ደግሞ ከዚህ ምን አመጣው ብሎ ድንጋይ በማንሳት ወረወረበት። ወተደብተረት ዛቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ እንዲል 3 ቀንና 3 ሌሊት እንደ ድንኳን ሁናለት። በዚያን ጊዜ ከእግሩ በፈሰሰ ደሙ ለውሶ መስዋዕት አቀረበ። ጌታ ይህን ተቀብዬልሃለሁ፣ ነገር ግን አንተ የምትድነው በሩቅ ብእሲ ደም ሳይሆን አካላዊ ቃል በተዋህደው ሥጋ ደም ነው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ በማለት ተስፋውን ነግሮት ነበርና አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ይዞሽ የወጣ አለኝታ ስንቁ አንቺ ነሽ አለ። አዳም ማለት እጥር ምጥን ያለ መልከ መልካም ዘተሰገወ ምሳሌ ሰኮና ብእሲ እያሰማ መምጣቱ ሰው ሆናለሁ ሲለው ነው። በሰርክ መምጣቱ ሰው የሚሆነው በዘመነ ተስፋ ፍጻሜ መሆኑን ለመግለጽ ነው። አይቴ ሀሎከ ማለቱ አላዋቂ ስጋን እንደሚዋሃድ ሲነግረው ነው። አዳም የጌታ እብን የመቃብር ምሳሌ የዋሃቱ ለአቤል ዘተቀትለ በአመፃ ሳይበድል የተበደለ ሳይገድል የተገደለ የአቤል የየዋህነቱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምን ነው ቢሉ አዳምና ሔዋን እትወለድ እምወለተ ወለትከ ያለው ተስፋ እንደምን ይፈጸማል ብለው 15 ሩካቤ ቢሉ 30፣ በ30 ሩካቤ ቢሉ 60 መንታ መንታ ልጆችን ወልደዋል። ከዕለታት በአንደኛው አዳም ሔዋንን ወርዘው ደቂቅኪ አላት። ሴት ብታውቅ በወንድ ያልቅ እንዲሉ ለዚህም አንተ ታውቃለህ እንጂ አለ። እኔ ምን አውቃለሁ አለችው። ዘመድ ከዘመድ አይጋባ የምትል ሕግ እንደምትሰራ በሕገ ልቡና ተገልጾለት ዝምድና ያራራቅኩ መስሎት ዕለት ጽንስ ካገናኛቸው ዕለት ጽንስ ያላገናኛቸው ይራራቃሉ ብሎ ለእህተ አቤል ያውስባ ቃየል ወለእህተ ቃየል ያውስባ አቤል፣ የአቤልን መንትያ ቃየል የቃየልን መንትያ አቤል ያግባ አለ። የቃየል መንትያ ሉድ ትባላለች። ወትመስል ሔዋንሃ እማ ይላታል። ይህ ቀረሽ የማትባል መልከ መልካም ናት። የአቤል መንትያ ግን አቅሌማ ግን እጅግም መልከ መልካም አልነበረችም። ቃየን ይህን ሰምቶ የኔን መልከ ቀና ለአቤል የአቤልን መልከ ጥፉ ለእኔ ሰጠ ብሎ አዘነ። አዳምም እኔ አዝዣለሁ፣ አይሆንም ካላችሁ መስዋዕት ሰውታችሁ እግዚአብሔር መስዋዕቱን የተቀበለለት ያግባ አለ። ለጊዜው ለሁሉም ፈቃዱ እንደሆነ ለማስረዳት ነው። ፍጻሜው ግን መስዋዕት መሰዋት ለማስለመድ ነው። አቤል በግ ጠባቂ ነው። ወኮነ አቤል ኖላዊ አባግዕ እንዲል እግዚአብሔር እንጂ ንጹሕ ባሕሪ ነውና ንጹሕ ነገር ይወዳል ብሎ ከሚጠብቃቸው በጎች ቀንዱ ያልከረከረውን ጸጉሩ ያላረረውን በግ ሰውቷል። አባቱ ነግሮት መምህር አስተምሮት ሳይሆን ጽጌያት ከአዕጹቃቸው እንዲፈነዱ ከልቡናቸው አንቅቶ ነው። አቤልሰ አስረጸ ጽድቀ እምልቡ እንዲል እግዚአብሔርም የአቤልን ልበ ቀናነት የመስዋዕቱን መበጀት አይቶ ተቀብሎለታል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ እንዲል ቃየል ገበሬ ነው። ወኮነ ቃየል መስተገብረ ምድር እንዲል የዘራውን እህል በሚሰበስብበት ጊዜ እርሱ አይበላው ለእኛ ብሎ ነው እንጂ ብሎ ውርጭ የበላውን ዋግ የመታውን ስንዴ ከእንክርዳዱ ሳይለይ አቀረበ። እግዚአብሔርም የቃየልን ልበ ጠማማነት የመስዋዕቱን አለመበጀት አይቶ ሳይቀበልለት ቀርቷል። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ እንዲል በምን አውቆታል ቢሉ ቁራ በትኖበታል፣ አንድም ቁራ በልቶበታል። በዚህ ምክንያት አዝኖ ተቀምጦ ሳለ ሰይጣን በሰው አምሳል መጥቶ እንዳንተ ያለ አርበኛ ምን ያሳዝንሃል አለው። ኦ ዐዛል ምንት ያቴክዘከ እንዲል እግዚአብሔር ቢያዳላ በእኔ፣ አባቴ ቢያደላ በእኔ፣ እኔ ያላዘንሁ ማን ይዘን? አዳም የኔን መልከ መልካም ለአቤል የአቤልን መልከ ጥፉ ለእኔ ሰጠ። እግዚአብሔር የአቤልን መስዋዕት ተቀብሎ የኔን ሳይቀበለኝ ቀረ አለው። ሰይጣን ወደ ቃየል ሂዶ የእግዚአብሔርን ነገር ተወውና የአባትህን ነገር ግን አሳይሃለሁ፣ ወንድምህን ግደለው አለው። ከዚያ በፊት ስለ ሞት ይወራ ነበር እንጂ ተደርጎ ስለማያውቅ መግደል ምንድን ነው አለው።
አንድ ሰይጣን በቁራ ሌላው በሰው ተመስለው በሰው የተመሰለው የተሰበሰበውን በቁራ የተመሰለውን ሲበትንበት ሰው የመሰለው ቁራ የመሰለውን ድንጋይ አንስቶ ሲመታው የሞተ መስሎ ሲወድቅ ያያል። አንድም ሰይጣን ራሱን አለው፣ የሞተ መስሎ ሲወድቅ አየው። ለካ ይህም አለ ብሎ ወንድሙ አቤልን ተክል ጎብኝተን እሸት በልተን እንምጣ አለው። ነዓ ነዓ ንሑር እኁየ ለሐውጾተ እክል እንዲል አቤልም ግሩማን አራዊት ቢጣሉንስ አለ። ፈጣሪ ይጠብቀናል አለው። ተክል ጎብኝተው እሸት በልተው ውሃ ሊጠጡ ወደ ወንዝ ወረዱ። ቃየል ታላቅ ነውና አስቀድሞ ጠጥቶ ተነሳ። አቤል ተጎንብሶ ጠጣለሁ ሲል ድንጋይ አንስቶ ራሱን መትቶ ገደለው። ጌታ በደመና ሆኖ ኦ ቃየል አይቴ ሀሎ አቤል እኁከ አለው። ቃየልም አነኑ ዐቃቢሁ ለአቤል አለ። አንድም አዳም አይቴ ሀሎ አቤል እኁከ አለው። አነኑ ዐቃቢሁ ለአቤል አለ። ተጠራጥሯልና እየፈለገ ቢሄድ ሙቶ አገኘው። መኑ ቀተለከ አቤል ወልድየ ቢለው በልብሱ ላይ ተፈንጥቃ የወደቀች ደም ቃየል እኁየ ቀተለኒ ብላ መስክራለታለች። አቤል ማለት በግ ደመና ማለት ነው። ሂሩቱ ለሴት፣ ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። አቤል ከሞተ በኋላ አዳም ለአራት ሱባዔ ዘመን ከሩካቤ ተከልክሏል። ከዚህ በኋላ መልአከ እግዚአብሔር መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ ልጅህ አቤል ገነት ገባ፣ ገጸ እግዚአብሔርን አየ። አእምራ ለሔዋን፣ ሔዋንን እወቃት አለው። ሔዋንን በግብር አወቃት። አእመርወን ዕደው ለአንስት አእመራ ሕልቃና ለሐና እንዳለው ያለ ነው። ሴት ተወለደ። ሴት ማለት ምትክ ተክለ አቤል ማለት ነው። ቸርነቱ ግን አልታወቀም። አንድም ታውቋል። አክብር አባከ ወእመከ የምትል ሕግ እንደምትሰራ በሕገ ልቡና ተገልጾለት አባትና እናቱን በቅንነት አገልግሏልና። ወምግባራቲሁ ለሄኖክ፣ ለሄኖክ የምግባሩን ዋጋ የምታሰጪው አንቺ ነሽ። ስለምን ምግባራቲሁ ብሎ አበዛ ቢሉ የምግባር ስልቱ ብዙ ነውና። አንድም ምግባሩ ሲል ነው። ምግባሩ ሲል ነው። ሄኖክ በዚህ ዓለም 365 ዘመን ኖረና ይህ ዓለም ካልተውት አይተውም ብሎ ቤቱን ሀብቱን ንብረቱን ለልጁ ለማቱሳላ አውርሶ በእግረ ገነት ወደቀ። ወእምቅድመ ኩሉ ነገር ተከፍተ ሄኖክ ወአልቦ ዘአእመረ በኀበ ተከፍተ እንዲል ሐተታ። በእግረ ገነት ወደቀ ካለ በኋላ ስለምን ወአልቦ ዘአእመረ በኀበ ተከፍተ አለ ቢሉ ለገነት አራት ማዕዝናት አሏት። ከእነዚህ በየትኛው እንደሆነ አልታወቀምና ነው። ሄኖክ ማለት ተሐደሰ ማለት ነው። ይህስ በፊት ብልየት የነበረበት ያስመስላል ብሎ አዲስ ማለት ነው። አዳም ዕፀ በለስን በልቶ ብልየትን እንዳመጣ ሁሉ ሄኖክ ከምግብ ተከልክሎ ተሐድሶን አምጥቷልና ከአቤል እምነትም የሄኖክ እምነት ይበልጣል። ለአቤል እምነቱ ምን ረባው ምን ጠቀመው አላለምና ሞት እንዳለ በአቤል ትንሣኤ እንዳለ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል ሄኖክ በተሐድሶ ጸንቶ ኑሯል። እኛም ሙተን በሐዲስ ሥጋ ተነስተን በመንግሥተ ሰማያት ጸንተን እንኖራለንና። ታቦት እንተ ኖኅ በዘባቲ ድኂነ እምእኩይ አይኅ፣ ኖኅ ከማየ ሥራዌ ከማየ ድምሳሴ የዳነብሽ መርከብ አንቺ ነሽ። ጌታ ኖኅን ማየ አይኅ የማዘንም ነኝና ሞላልነቱ 300 ወርዱ 50 ቁመቱ 30 ክንድ አድርገህ በብረት አያይዘህ በኖራ እየለበጥህ መርከብ ስራ፣ ለሕዝቡም ንገራቸው። 10 10 ክንድ ደርብ አብጅለት፣ ለአዳራሽነቷ መውጫና መውረጃ ሶስት ሶስት እርከን አብጅላት ብሎታል። ወግበር ላቲ ማዕርጋተ ተጽራሕ እንዲል እግዚአብሔር እንዳዘዘው አድርጎ መርከቧን ሲሰራ ሰብአ ትካት መጥተው ምን ትሰራለህ አሉት። ጌታ ማየ አይኅ የማዘንም ነኝና መርከብ ስሩ ስራ ብሎኛል ብሎኝ እሰራለሁ አላቸው። በምን ያህል ዘመን አዘንማለሁ አለህ አሉት። በ120 ዘመን አላቸው። አንተ ብቻህን ነህና ዛሬ ጀምረህ ስራ፣ እኛ ግን በ100ው ዘመን ተደስተን በ20ው ዘመን እንሰራለን ብለው ዘብተውበታል። ኖህ በሁለት ሁልቆ ኢዮቤል መርከቡን ሰርቶ ጨረሰና ጌታን ምን ላድርግ አለው። ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት እንስሳትና አራዊትን እየያዝህ ወደ መርከብ ግባ፣ ሁለቱ ለዘር አምስቱ ለምግብ ይሁኑልህ አለው። እንደምን ሁነው ይያዙልኛል አለ። መጥቅዕ ምታ ይያዙልሃል አለው። መጥቅዕ ቢመታ ተሰብስበው ገብተውለታል። አንድም መልአኩ በነፋስ አውታር ሰብስቦ አስገብቶለታል። አራዊትና እንስሳት ከታች፣ አዕዋፍ አንስርትን ከመካከለኛ ደርብ፣ እርሱ ባለቤቱና አጽመ አዳምን ይዞ ወንዶች ልጆቹን በቀኝ ሴቶች ልጆቹን የልጆቹን ሚስቶች በግራ አድርጎ ከላይኛው ደርብ ሆኗል። በግብር እንዳይተዋወቁ ነው። ከዚህ በኋላ የጥፋት ውሃ ከላይ ከላይ በሰባት ከታች በሰባ አይነት ለ40 መዓልትና ለ40 ሌሊት ዘንሟል። የላዩ የሚልጥ የታቹ የሚገላብጥ ነው። መልአከ እግዚአብሔር መርከቧን አራራት ከተባለ ተራራ ላይ አስቀምጧታል። አራራተ ነበረት ታቦት እንዲል። መርከብ የስልጣነ እግዚአብሔር፣ በአፋ ያለቁት የኃጥአነ ብሊት፣ በውስጥ የዳኑት የጻድቃነ ብሊት። ጻድቃነ ብሊት ሲኦል ቢገቡም መከራ ሲኦል አላገኛቸውምና ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል። መርከብ አንድም መርከብ የሥላሴ፣ ጌታ ከእመቤታችን ሳይወለድ የሥላሴ አንድነት ሶስትነት ተለይቶ አይታወቅም ነበርና ጌታችን ከተወለደ በኋላ ግን አንድነት ሶስትነት ታውቋልና መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። በአፍአ ያለቁት በሥላሴ አንድነት ሶስትነት ያላመኑት፣ በውስጥ የዳኑት በሥላሴ አንድነት ሶስትነት ያመኑት ናቸው። አንድም መርከብ የቤተ ክርስቲያን ሶስት ክፍል መሆኗ ቤተ ክርስቲያን ሶስት ክፍል ናትና በአፍአ ያለቁት በአንዲት ቤተ ክርስቲያን ላላመኑ፣ በውስጥ የዳኑት በቤተ ክርስቲያን ላመኑ። አንድም መርከብ የመስቀል ሶስት ክፍል መሆኑ የጌታ የፈያታዊ ዘየማን የፈያታዊ ዘጸጋም። አንድም የጌታችን መስቀል ብቻ ሶስት ክፍል ይሆናል ያሉ እንደሆን ቀኝ፣ ግራ፣ ቀኝ እጆቹ ያረፉበት የመካከሉ። በአፍአ ያለቁ በመስቀል መድኃኒትነት ያላመኑ፣ በውስጥ የዳኑ በመስቀሉ መድኃኒትነት ያመኑት ምሳሌ ነው። አንድም መርከብ የጥምቀት ሶስት ክፍል መሆኑ የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነውና ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እንዲል። በአፍአ ያለቁ በጥምቀት የሚገኘው የሥላሴ ልጅነትን ላላመኑ፣ በውስጥ የዳኑ በጥምቀት የሚገኘውን ልጅነት ላመኑት ምሳሌ ነው። አንድም መርከብ የትንሣኤ ሶስት ክፍል መሆኑ ጌታ ሶስት መዓልትና ሶስት ሌሊት በከርሰ መቃብር ሰንብቶ ለመነሳቱ በአፍአ ያለቁት በትንሣኤ ላላመኑ፣ በውስጥ የዳኑት በትንሣኤ ያመኑት ናቸው። አንድም ትንሣኤ ዘለክብር ትንሣኤ ዘለሐሳር የሚነሱት ምሳሌ ነው። አንድም መርከብ የእመቤታችን ሶስት ክፍል መሆኗ እመቤታችን በንጻ ሥጋ በንጻ ነፍስ በንጻ ልቡና ጸንታ ለመሆኗ ምሳሌ ናቸው። አንድም የዚህ ዓለም መርከብ የዚህ ዓለም ገነት የዚህ ዓለም የገነት የመንግሥተ ሰማያት እመቤታችን በእነዚህ ሁሉ ትመሰገናለችና። አንድም በአፍአ ያለቁት በእመቤታችን አማላጅነት ላላመኑ፣ በውስጥ የዳኑ በአማላጅነቷ ያመኑ። በኖራ እየለበጥክ በብረት እያያያዝክ ስራ ማለቱ የፍቅረ ቢጽና የፍቅረ እግዚአብሔር። ኖህ ማለት ሁልቁ ተረፍ ማለት ነው። ቡራኬሁ ለሴም፣ ለሴም የመባረኩን ዋጋ የምታሰጪው አንቺ ነሽ። የጥፋት ውሃ ከምድር ላይ ከደረቀ በኋላ ኖህ የወይን ጠጅ ጠጥቶ ሰከረና ራቁቱን ሆነ። የካም ልጅ ከነአን አይቶ ለአባቱ ለካም ነገረው። ካም በአባቱ ኖህ ሳቀበት። ሴምና ያፌት የአባታቸውን እርቃን ላለማየት ፊታቸውን አዙረው ገብተው አልብሰውታል። ከዚህ በኋላ ኖህ ከስካሩ ነቃ። ወጽሕወ ኖህ እምስካረ ወይን እንዲል ስካር ጨርሶ ልብ አያጠፋምና ልጆቹ ያደረጉለትን አይቶ የካም ልጅ ከነአን ረግሞ ሴምና ያፌትን መርቋል። ከነአን ይኩን ገብረ ለአቡሁ ለያርብሕ እግዚአብሔር ደወሎ ለያፌት ለይኅድር እግዚአብሔር ውስተ ቤቱ ለሴም እንዲል ቤት ያላት ለጊዜው ሃይመተ አብርሃምን ነው። ፍጻሜው ግን ድንግል ማርያም ናት። የሳቀበት ካም ሲሆን ስለምን ከነአንን ረገመ ቢሉ አይቶ ለካም የነገረው ከነአን ነውና፣ አንድም የልጅ ጉዳት ለአባት ነውና፣ አንድም ወባረኮሙ ስለሚል እግዚአብሔር የባረከውን መርገም አይገባምና ብሎ። ወክፍል ሎቱ ለሴም እድል ፈንታው ጽዋ ተርታው አንቺ ነሽ። ይህስ እንደምን ነው ቢሉ ኖህ ከመርከብ ከወጣ በኋላ መስዋዕት ቢሰዋ እግዚአብሔር እርሱን ዳኛ መልአኩን ሽማግሌ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት ግራ ግራውን ለካም መሀል መሀሉን ለሴም አካፍሏቸዋል። ወክፍል ሎቱ ማለቱ ተአምራት የተደረገባቸው አህጉር የሴም ዕፃዎች በመሆናቸውና እመቤታችንና ጌታችንም ከእርሱ ወገን ስለተወለዱ ነው። ሴም ማለት ቡሩክ ስዩም ማለት ነው። ይቆየን፣ ከበረከቷ ይክፈለን።